ሰላም የአፍሪ ፊልምስ ወዳጆቻችን፣ ተመልሰናል። ለዚህ ቻናል አዲስ የሆናችሁ ወዳጆቻችን ይህን ቪዲዮ like እንዲሁም comment ላይ ሀሳብ አስተያየቶቻችሁን ጻፉልን። ይመቻችሁ። ሰናይ ጊዜ። በባለፈው ክፍል በመርሊን የሞርጋና ግማሽ ተብላ የተዋወቅናት ሞርገስም አርተርን በፍልሚያ ውድድር አሸንፋ ከ3 ቀናትም በኋላ የሚመጣበትንም ቦታም ነግረው በ magic ም ከሞተችው እናቱም ጋር አገናኝተው የአባቱን ኡተርን ጉድም አሳውቀውም አርተርም በዛ ንዴት ወደ ካምሎትም ተመልሶ አባቴን ካልገደልኩም ሲል በመርሊን በኩልም ለጥቂት አስቁመውት እንዳረጋጉትና ሰላም እንዳወረደም አይተን ነበር ያቆምነው። በዚህኛውም ክፍል ቀጥለን ካምሎት ላይም አንድ ግዙፍ ሰው የሚያሰራት ቆንጅዬ ሴትንም በጋሪም አምጥቶም አስቀምጧት እራት ለመመገብ ወደ ምግብ ቤት በገባም ሰዓት መርሊንና ጋይስም ከስራ ወደ ቤት እየተመለሱም ሳሉ ተመልክተዋት መርሊንም ምን ሆና እንደሆነ ጋይስን እየጠየቀ በ bounty hunters ማለትም በክፍያ ሰውን ወይም ደግሞ እንስሳትን እያደኑ አስረው የሚያመጡ ሰዎች አስረዋት እንደሆነና ይቺም ቆንጂዬ ሴት magic አላት ተብሎም ታምኖ ኡተር ደግሞ magic የሚጠቀሙ ሰዎችን አስሮ ያመጣም ሰው ጥሩ ክፍያም ስለሚከፍል በዛ ሳቢያ ተይዛ እንደመጣችም እየሰማ ልንረዳት ይገባል ቢልም bounty hunter ኦች አዳኞቹ ከባድ ሰዎች ናቸው፣ አርፈክ ተቀመጥም ይባላል። ግን ብዙም ሳይቆይ የዛኑ ቀን መርሊን ሆዬ ጋይስ እስኪተኛለትም ጠብቆ ድምፅ ሳያሰማ ከቤት በመውጣት ያ አዳኙም ሰው ጋር በማምራት ምግብ እየተመገበም እንደሆነም ሲያየው በፍጥነት ቆንጅየዋ ሴት ጋም አምርቶ ወዲያው የታሰረችበትንም ሳጥን በ magic ኡም በጥሶ በሩንም ከፍቶላት ሰንሰለቷንም እየበጣጠሰም ሲያስመልጣት አዳኙም ግለሰብ ምግቡን ጨራርሶ ልክ እንደወጣ ልጅቷ እንደሌለችም አይቶ ተደናግጦ አካባቢውን ሲቃኝ መርሊንም እንዳያያቸው አሁንም በ magic እላዩ ላይ እቃም ጥሎበት ለጥቂት ሳያያቸው እየተሯሯጡም አመልጠውት በድቅድቅ ጨለማ የተሞላ ዋሻ ውስጥም አስገብቷት ለብርዱም የደረበውንም ኮት አውልቆም እየሰጣት ልጅቷን በተግባሩ ብትደናገጥና ለምን እንደሚረዳት ብትጠይቀውም መርሊንም እኔ በአንቺ ቦታ ሆንኩም ብሆንስ ብዬም ስላሰብኩ ነው፣ አታስቢ አልጎዳሽምም እያለ እዚህ ከሆንሽ አዳኙ ሰውዬ አያገኝሽም፣ ጠዋት የሚበላና ለጨለማውም ሻማም ካገኘው አመጣልሻለሁም ብሎም ስሟንም ተናግሮም ተዋውቋት እኛም የልጅቷ ስም ፍሬያ እንደሚባልም እየሰማን አመስግነውም ይወጣል። በንጋታውም ለእሷ የሚበላ ምግብም ቤት ቢፈልግም ደረቅ ዳቦና አንድ apple ብቻ የሚያገኘው መርሊንም በቀጥታ ወደ አርተር ጋር አምርቶ አርተር ሳያየው ለአርተር የተቀመጠውን ምርጥ ቁርስም በመቀየር ዳቦና apple ኡንም ሲያስቀምጥለት የተኛው አርተርም ሲነቃ ቁርሱን ተመልክቶ ምንድን ነው ይሄ ቢልም በመርሊን እንዳትወፍር አንዳንዴ እንዲያስፈልጋል እየተባለ በዚህም ንዴት ሊሄድ የነበረው መርሊንን እያስቆመው ለገላዬ ውሃም አሙቁልኝም ብሎት መርሊንም magic ኡን ተጠቅሞ ውሃውን አፍልቶ ሊሄድም ሲሞክር ውሃ ያቃጠለው አርተርም ደግሞ እንደገና ተበሳጭቶበት ንቃም እያለ ቀዝቃዛ ውሃ እላዩ ላይ ይደፋበታል። ወዮ! በሌላ በኩል አዳኙ ስሙም ሄሊንግ የተባለውም ግዙፉ ሰውዬ ወደ ንጉሱ ኡተርም አምርቶ ይዟት የመጣችው ድሩድም ሴት እንደጠፋችበትና የሆነም ሰው እንዳስመለጣት ሁለት ሰው ነው ሲያመልጡም ሲሮጡ ያየሁት እያለ ልጅቷም በድሩድሶች ሳይቀር የተፈራችና የተረገመች ሴት ናት። ምክንያቱ ምን እንደሆነ ባይታወቅም መጠንቀቅና በቶሎም ማግኘት አለብንም ብሎም ከኡተርም የፍለጋ ፍተሻም ፍቃድም ያገኛል። በዚህም መሰረት የካምሎት ነዋሪዎችን በሰልፍም እያየ ልጅቷንም ሲፈልጉም ቆይቶ በመሃልም መርሊን ሲያልፍም በጥርጣሬ ዞሮም ይመለከቷል። ለአሁኑም መርሊን ማንም ሳይነቃበት ወደ ፍሬያም ተመልሶም ከተኛችበትም ቀስቅሶ ያመጣላትን ምግብም ሰጥቷት እሷም ተስገብግባ እየተመገበች ረሃቧን ስታስታግስ መርሊንም እየተገረመ ያመጣውንም ሻማም በ magic ኡ እያበራላት የድሩድስ ምልክት እጇም ላይም ስላየ ድሩድስ እንደሆነች እየጠየቃት እሷም መሆኗን ግን እንደተረገመች ብትነግረውም magic እርግማን አይደለም ስጦታ እንጂም ብሎ የሻሞቹን ብርሃን በ magic ኡ ከፍ እያደረገም ተስጦን እያሳያት እያስገረማት በፍቅር በሚመስልም መልኩ እየተያዩ ቆየት ብሎ ተጨማሪ ምግብ ይዞላት እንደሚመጣም ቃል ገብቶላት ተሰናብቷትም ይሄዳል። ቤትም ሲመለስ ጋይስም ስለጠፋችው ድሩድ ሴትም እየጠየቀው የምታውቀው ነገር አለ ወይ አንተስ ነህ ወይ ያስመለጥካት እያለ ቢያንፋጠውም መርሊን ሆዬ ግን አይኑን በጨው አጥቦ ምንም የሚያውቀው ነገር እንደሌለም ተናግሮም ይዋሻል።
በቀጣይም አርተር ጋም ባመራ ሰዓት የቁርሱ አልበቃም ብሎት አሁንም አርተርን አወዛግቦ እየበላው የነበረውን ስጋም magic ተጠቅሞ በውሃ መቅጃ ጆግ ውስጥም ከቶትም ይወጣል። ግን ብዙም ሳይሩቅ በሄሊንግም ተይዞ ወደ እስር ቤትም ተወስዶ ስለጠፋችው ድሩድ የሚያውቀው ነገር እንዳለም እየጠየቁት በጆግም የያዘውን ስጋም አውጥተውበት ከአለቃክ ሰርቀክ ነው እያሉም ሲያፋጥጡት መርሊንም እየተደናገጠ በጭራሽ ሰርቄ አይደለም ለእራቴም ወስጄ ነው እያለ ሊያስቀይስ ቢሞክርም ሄሊንግ ሳያምነው ቀርቶ እውነታውን ንገረኝ፣ ድሩድሷን ሴት የት ደብቀካት ነው ብሎ ሊያሰቃየው ሲቃረብ አርተርም እዛ ደርሶ ያስቆማቸው ችግሩ ምን እንደሆነም ጠይቆ መርሊንን እማምነው አገልጋይ ነው ልቀቁትም ብሎም ነፃም አውጥቶት ሲያስወጣቸው ግን እዛው ምሳው የተሰረቀበትን ስጋም አይቶ ግራም ሲጋባ መርሊን ሆዬም እንዳትወፍር ብዬ ነውም እያለ ወፍራም አይደለውም ቢባልም አየክ ይሄ ምግብ መቀነስክ እየሰራ ነው ብሎ ግራም አጋብቶትም ይሄዳል። አይ መርሊን ወደ ፍሬያም ጋም ተመልሶ ስለቆየባት ይቅርታም ጠይቋት የአርተርም ምሳም እየሰጣት እሷም የቀረና የካደም መስሏት ጨንቋት እንደነበረና በፊት ላይም በምታምናቸው ሰዎች ተከድታ አሁን እንደተያዘች እየተናገረች እንዲሁም በፊት የምትኖርበትን ቦታም እየወጉ እሷም የበፊት ከቤተሰቧ ጋር የምትኖርበት መንደርን እያስታወሰች ቦታው በጣም ውብ እንደነበረም ስትናገር ግን ቤተሰቦቿ ከሞቱም በኋላ ከጎኗም ማንም እንደሌለ ስትናገር መርሊንም በስስት እያያት እሷ እዚህ ለእሱ እስከ ዛሬ ካያቸው ሰዎች እንደምትለይበትና ሁሌም ከጎኗ ሆኖ እንደሚጠብቃት ቃል ገብቶላት ነገ በጠዋትም ተመልሶ እንደሚመጣም ነግሯት ሊወጣም ሲል እያስቆመችው ለእሷም እሱ የተለየ ሰው እንደሆነ በስስት እያየችም ትነግሯለች። Wow! አመሻሽ ላይ ግን ምንነቱ ያልታወቀ አውሬም የካምሎት ከተማ ጎዳናም ላይ እየተጓዙ የነበሩ ሰላማዊ ጥንዶችን አጥቅቶም ገሏቸው። በነጋታውም እነ ጋይስም ሬሶቹ ጋም ተገኝተው እየመረመሩ የአውሬው ዱካ የሆነ የድብ ወይ የድመት ቅርጽ እንዳለው፣ ሌላው ደግሞ ግራ የሚያጋባው እዛውም ተቀይሮ የሰው ኮቴም ሲያዩ ግራም እየተጋቡ ኡተርም ይህ ነገር በእርግጠኝነት በ magic የተሰራ አውሬ ነው ፈልጉትም ብሎም ያዛል። ጋይስም ቤት ተመልሶ ከመጽሐፍቱም ላይ ስለ አውሬውም ለማጣራት ይሞክራል። ፍሬያም ጋር መርሊንም አምርቶ እንደተለመደውም ቁርስ እየሰጣት በ magic ኩም ምን ልስራልሽም እያለ strawberry ብትለውም እምቡጥ ጽጌሬዳም ሰርቶም ለፍቅሩ መግለጫም እየሰጣት እሷም እየተገረመችበት ለምን እንዲህ የዋህ እንደሚሆንላትም ስትጠይቀው በጣም ስለተመቸችውና ከእሷም ጋም ሲሆን ራሱ ነፃ ሆኖም ስለሚያገኘው ምንም ነገር ከእሷም እንደማይደብቅም ሲናገር እሷም እያስቆመችው በደንብ ስማኝ፣ እኔ እናንተ አንድ አይደለንም እያለች እየተናገረች በነበረችበትም ሰዓት መርሊንን የተከተሉት ሀይሊንግና ወታደሮቹም ወደ ቦታው ተከታትለውም ይገባሉ። በለው ድምፁን የሰማው መርሊንም በድንጋጤ ቀልጠፍ ብሎ ፍሬያን ራቅ አድርጎ እዛው ደብቋት ሄሊንግና ሰዎቹንም ሸውዶ ሳያዩዋቸው እንዲሄዱም ያደርጋል። ፍሬያም በፍርሃት እያለቀሰች ድጋሚ መታሰር አልፈልግምም ስትል መርሊንም በስስት እያያት እኔ እስካለሁ ድረስ በጭራሽ አትታሰሪም እጠብቅሻለሁም እያላት አንተ አትፈራኝም ስትለው በጭራሽ ልዩ መሆን እኮ አያስፈራም፣ አንቺ ለእኔ ምን ያህል ልዩ እንደሆንሽ አልገባሽም እያላት እዛው ከናፈሮቿን ግጥም አድርጎም ይስማታል። Wow! በፍቅር የከነፈው መርሊንም በሐሴት ተሞልቶ ቤት ሲመለስ እያንጎራጎረ ሲመገብ ጋይስም በነገረ ስራው እየተገረመበት ወደ ፍሬያም ጋም ሲመለስ ይህ መደባበቀን በቃን፣ ንጹህ ልብስ አምጥቼልሽ በልብስ ራስሽን ቀይረሽ ከካምሎት ከተማም ትውጫለሽም እያላት ፍሬያም እየተስማማች ግን ከዚህ ከሄደች እሱም እንደሚናፍቃትም ስትነግረው አታስቢ፣ እኔም አብሬሽ ነው የምመጣው፣ ቃል ገብቼልሻለሁ፣ ሁሌም እጠብቅሻለሁም ሲላት እሷም እየተደናገጠች አንተ እዚህ ጥሩ ህይወት አለክ፣ ለእኔ ብለክ ህይወትክን አደጋ ላይም አትጣል ብትለውም በፍቅር የከነፈው መርሊን ግን አልሰማም ብሎ በዚህም ተስማምተው ከዚህ እንደወጡ ርቀው ሄደው የሚኖሩባትን መንደር በተስፋም ያወጋሉ። በዚህም ከተስማሙ በኋላ መርሊንም ወደ ሞርጋናም ክፍልም አምርቶ ማንም ሳያየው የሞርጋናን ውብ ቀሚስም ሊሰርቅም ሲል ጉዌንም ብትደርስበትም የእሳት ራት የተባሉት ነፍሳቶች አስቸግረው ነው ይህንንም ልብስ ማቃጠል አለብን እነሱን ለማጥፋትም እያለን ብሎም አስቀይሶም ይዞትም ይሄዳል። አመሻሽ ላይም እንደተለመደው ሁለት የካምሎት ወታደሮች በዛ ምንነቱ ባልታወቀም አውሬም ሲገደሉ በንጋታውም እነ ኡተርም ሬሶቹም ጋም ደርሰው ያዩ ሰዎችም እንደተናገሩት አውሬውም ክንፍ ያለው ግዙፍ ጥቁር ድመት እንደሚመስልም እየሰሙ ኡተርም በንዴት ይህን አውሬ በፍጥነት ፈልጋችሁ ያዙትም እያለም ያዛል። መርሊንም ወደ ፍሬያም ጋም ተመልሶ ያመጣላትም ልብስ እየሰጣት አመሻሽ ላይ ለማምለጥም ቢቀጣጠሩም ፍሬያ ግን መርሊንን አደጋ ላይ ላለመጣል ራሷ ወስና ብቻዋን ለማምለጥም ቆርጣም ተነስታ መርሊንንም በአይኗ ትሰናበቷለች። ቤት የደረሰው መርሊንም በጋይስ ስለ ሰሞንኛው አውሬም እየተነገረው ይህ አውሬ ከሰው ወደ አውሬነት ነው የሚቀየረው፣ ምናልባትም ያቺ ተረግማለች የተባለችው ድሩድስም ትሆናለችም እያለው በድጋሚም ስለ ልጅቷ የሚያውቀው ነገር ካለም ይጠይቋል። መርሊንም አሁንም ሊዋሽ እየሞከረ በአሁኑም አቅቶት የት ናት ንገረኝ፣ በእሷ ሳቢያ ንጹሐን እየሞቱ ነው፣ ይህ ነገር እራሷ መቆጣጠርም አትችለውም ቢባልም የት እንዳለች አልናገርም በማለቱ ጋይስም አማራጭም አጥቶ ለኡተርም ሊናገርም ይወጣል። በዚህ ጊዜ መርሊንም በድንጋጤ እየሮጠ ወደ ፍሬያም ጋም ሲያመራም እያጣትና እሱን ትታው እንደሄደችም ገብቶት በሐዘን ቤት ተመልሶ አልጋው ላይ ኩርምት ብሎም ተኝቶ ጋይስ ሲመለስለትም ልጅቷ እንደሄደች እየነገረው ምንም ቢሆን ልትገደል አይገባም እያለ ፍቅሩ ፍሬያ አሁን ላይ ብቻ ሰላም ትሁንልኝ እያለም ይመኛል። እዛው ግን የካምሎት የድንገተኛ ጊዜ ደውልም መደወል ተጀምሮ መርሊንም በፍጥነት ወደ ውጪም ሲወጣ ፍሬያም እዛው ካምሎት ላይ እየተሯሯጠች ልታመልጥም ስትል ታይታ ወታደሮችም ይከተሏታል። በለው እንግዲህ እንዲህ እንዲህ እያለን የዚህኛውም ክፍል ማገባደጃ ትዕይንቶች ላይ ተቃርበናል። ፍሬያም በካምሎት ወታደሮችና በሄሊንግም ተከባ መሄጃም ባጣች ሰዓት ራሷን መቆጣጠር አቅቷት ወደ ጥቁር ግዙፉ ክንፍ ያለው አውሬም ተቀይራ ሁሉም እየተደናገጡ ሄሊንግንም ስትገለው አርተርም በሻሙላው እግሯ ላይም እየወጋት እያቃሰተች መሄጃም አታም በነበረችበት ሰዓት መርሊንም እዛ ደርሶላት ማንም ሳያየው እነ አርተር ፊት ከላይ ያለ ሐውልትም እንዲወድቅም አድርጎ ፍሬያንም ያስመልጣታል። እሷም ወደ ዋሻው ተመልሳ ተከትሏት እዛም ደርሶ ሊያረጋጋት እየሞከረ ትንሽ ቆየት ብሎ ሙሉ ለሙሉ ወደ ራሷም ተመልሳ ተንሰቅስቃ እያለቀሰች አሁን ጠልተከኛል፣ እኔ ድሮ ላይ በስህተት አንድን ሰው ገድዬ የዛ ሰው እናትም ጠንቋይ ነበረች፣ ለልጇም በቀል እኔ እድሜ ልክ እንድገል ረገመችምኝም እያለች የተረገመችበትን ጊዜም እያስታወሰች አሁንም የተወጋችበት ቦታም ክፉኛም እየደማም ስላለም ታቃስታለች። መርሊንም እየተደናገጠ ከካምሎትም ተሸክሟት ይዟት ወደ አንድ ወንዝ ዳርቻም ጋም ወስዷት እንዳትሞትበትም ፈጣሪውን እየተማጸነ ፍሬያም ላደረገላት ነገር ሁላ እያመሰገነችው አንድ ቀን ውለታክን እከፍልካለሁ እያለች በስስት እያየችው ተሰናብታው ወደማይቀርበት ሞትም ታሸልባለች። መርሊንም ገና ከማፍቀሩ ያፈቀራትን ሴትም በማጣቱ ተንሰቅስቆም እያነባ በጀልባም ላይ ሬሷን አድርጎ ወደ ወንዙም ልኮም አቃጥሎም ይሰናበታታል። ወይኔ መርሊን ልቡ ተሰብሮ ቤት እንደተመለሰም ለጋይስም አዝኖ ፍሬያም እንደሞተችም ይነግረዋል። በስተመጨረሻም ትዕይንቱ ላይ መርሊንም ከፍቶት ስራ ላይ በነበረ ሰዓት እንደ ከፋው ያወቀው አርተርም ተጠግቶት ምን እንደሆነ እየጠየቀው ቀዝቃዛ ውሃ ፊትክ ላይ ስለደፋውብክ ነው ወይ እያለ እየቀለደ ወፍራም ስላልከኝ ነውም እያለ አንገቱን አንቆ ፈታ እንዲልም mood እየያዘበት ፈገግም እንዲል ካደረገው በኋላ አሁን በል ነቃ ብለካል ወደ ስራ ተመለስ፣ ልብሴን ክፍሌን አጸዳዳም ብሎትም ይሄዳል። አይ አርተር። እና እንዴት ነው ፊልም ወዳጆች፣ ይህኛውስ ክፍል ተመቻችሁ? በእርግጠኝነት ወዳችሁታል። ታዲያ እንዲቀጥል እንዲሁም ይህ ቪዲዮ ለብዙ ሰው እንዲደርስልን ይቺን ቪዲዮ አነስ ያለች 1000 like በአናቷ አስገቧት። በቀጣይ ክፍል እስከምንገናኝ የዛ ሰው ይበለን። እንወዳችኋለን። ቸር ቆዩልን።